ቤተሰቦች እንደምን ዋላችሁ? ስሜ አሳየች ተሻለ እባላለሁ። የተወለድኩት አዊ ዞን አስቁናቦ ነው። የመጣሁት ከባህር ዳር ነው። መኖሪያ የባህር ዳር ስለሆነ ማለት ነው። ለእኔ የተደረገልኝ ነገር በወንቅሸት ቅዱስ ገብርኤል በአባታችን በአባ ዮሐንስ ተስፋ ማርያም ንበና ጸሎት የተደረገልኝን ነገር ተናግሬ አልዘልቀውም፣ አልጨርሰውም። እኔ ከወንቅሸት ከመምጣቴ በፊት የነበረኝ ህይወት ማለት ነው የሰው ቤት ሰራተኛ ነው የነበርኩኝ እና ሰራተኛ ሆኜ ደሞዝ አይከፈለኝም። እኔም አልጠይቃቸውም ለምን እንደሆነ የመንፈሱን ነገር ከኔ በላይ እናንተ ታውቁታላችሁ፣ ብዙዎቻችን ስለደረሰብን ማለት ነው። ያለ ደሞዝ እሰራለሁ። ኧረ ሳስጠላቸው ኧረ እቺ አትሰራ ምናምን ብለው ያባሩኛል። Even ልብስ የሚገዛልኝ ታናሽ ወንድሜ የቀን ስራ እየሰራ ነው። እና ሁል ጊዜ ስራዬ ማልቀስ ነው። ሳለቅስ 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 አንድ ቀን አባታችን በህልሜ ያየኋቸው፣ አይዞሽ ልጄ ማልቀስና እናት የለኝም ማለት ይበቃሻል አሉኝ። እስቲ እልል በሉልኝ። ማልቀስ ይበቃሻል እኮ ነው ያሉኝ በህልሜ። ሳላውቃቸው በአይነ ስጋዬ ሳላውቃቸው ማልቀስ ይበቃሻል አሉኝ። ከዛ እኔ አባቴ ወንቅሸትን አላውቀው እናት የለኝ ማን ይወስደኛል? ወንቅሸት እኮ መምጣት ፈልግ ነበር ግን ማን ይወስደኛል አልኩኝ በህልሜ። አይዞሽ ልጄ አሉኝና ዶቅሚትን አሻግረው አራቱን ገዳም አሳዩኝ በህልሜ አባ ዮሐንስ ማለት ነው። ከዛ በእውኔ ስመጣ ማለት ነው በእውኔ ስመጣ በህልሜ ለብሰው ያየሁትን ልብስ ለብሰው ነው ያገኘኋቸው እዚህ መድረክ ላይ መጥቼ 8 ወር ተጠመቁኝ እዚህ ማለት ነው። ባጭሩ ስነግራችሁ 8 ወር ተጠምቄ ድግምት ቡዳ አይነ ጥላ ወጦልኝ ከዚህ ወጥቼ እንደሄድኩኝ ትዳር ያዝኩኝ። ሰው ሁሉ ይሰድበኝ ነበረ። መድረሻ ቢስ ነበረ የሚባለው። የኔ መድረሻ ቢስነቴ ሳያሳዝነኝ የሰው ነገር ያሸመቅቀኝ ነበር። ከሀገር ወደ ሀገር ነው የምንከራተት። ዘንድሮ በአንድ አመት ባህር ዳር ከኖርኩኝ የባህር ዳር ሰው ስለሚሰድበኝ ወደ ቻግኒ እሄዳለሁ። ከቻግኒ ወደ ግልገል፣ ከግልገል ማንዱራ እያልኩኝ ስንከራተት ስንከራተት ኑሬ ባህር ወንቅሸት ከመጣሁ በኋላ ግን ትዳር ያዝኩኝ፣ ልጅ ወለድኩት። እቻት ልጄ ቤት ስጠኝ አልኩት። መቼም የኛ የሰው ነገር ከሰው ቤት ወጥቼ ኧረ ቤት ብትሰጠኝ አልኩኝ። በ15 ቀኔ ቤት ገዝቼ ገባሁ። አሁን ደግሞ ይሄ ብቻ አይደለም ምስክርነቴ፣ የወንድሜ መሬት ማለት ነው። ከወንቅሸት ከመምጣታችን በፊት የኛ መሬት በቆሎ ተዘርቶ ኑግ ያበቅላል። ኑጉ ደግሞ ፍሬ ያለው እንዳይመስላችሁ በአበባው ይደርቃል። ላም ያላቸው ሰዎች አጭደው ይወስዱታል። ጎመን እንኳን ያበሻ ጎመን ማለት ነው ከጎረቤት ነው ቀንጥሰን ምንበላ። እኔ ወንቅሸት ከመጣሁ በኋላ ግን ሁሉም ነገር ተስተካክሎ ህይወታችን ተስተካክሎ የወንድሞቼ ህይወት፣ የኔ ህይወት፣ የአባቴ ህይወት ተስተካክሎ በሰላም ነው የምንኖረው በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት። እኔ ወንቅሸት መጥቼ ማለት ነው ለእኔ ብቻ ሳይሆን ለቤተሰቦቼ፣ ለዘመዶቼ፣ ለጎረቤቶቼ፣ ለመወዳቸው ጎረቤቶቼ። የጎረቤቴ የቅንጣሮት በሽታ አለባት። አባታችን ደግሞ አትወደውም። ብዙ ሰው አይወደው፣ ጸላይ ነው የማይወዳችሁ እንጂ ሰው አይደለም። ከዛ እስቲ አምላከ ዮሐንስ ብለሽ ቀቢው አልኳት። ቀባችሁ ክንጣሮቱ እንደ ሽንኩርት እየተፈለፈለ ወጣልኝ አለች። እልል ብላችሁ አመስግኑልኝ። አሁንም እንደዚሁ ሌላ ጊዜ ደወለችና ጡቴን አመመኝ፣ ካንሰር አለብሽ ልባል ነው፣ ሐኪም ቤት አልሄድም፣ ምን ይሻለኛል አለችኝ። አምላከ ዮሐንስ አንተ አድነኝ ብለሽ እምነቱን ቀቢው ብዬ በቤተ ክርስቲያን ተገናኘን። እምነቱን ሰጠዋት። እጢ ያለብሽ ተብላ ከሁለቱ ጡጦቿ ማለት ነው። እና ከዛ እምነቱን ቀባችሁ። ከዛ ሐኪም ቤት ሂዳ check ስትደረግ እጢ የሚባል የለብሽም ተባለች። እስቲ እልል ብላችሁ አመስግኑልኝ። ከዛ አይቀርምና ትዳር ተያዘ። ልጄን ወልጄ በሶስተኛ ቀኔ ልጄ ታመመችና ሐኪም ቤት ይዣት ሄድኩኝ። ሐኪም ቤት ይዣት ስሄድ ልጅሽ ደሟ ቢጫ ሆኗል፣ የእሷ ደም ወጥቶ የሌላ ሰው ደም ነው የሚገባላት ተባለች። እንግዲህ አስቡት የ3 ቀን ህፃን የሰው ደም ገብቶ እንዴት ነው የምታድገው? የበረሃው መናኝ አባቴ ከብዙ በሽታ አድነኛል፣ ብዙ ነገር አድርገህልኛል፣ ልጄን አድንልኝ ብዬ እምነት በሃይላንድ ውሃ በጥብጬ እዛው ሆስፒታል እንዳለው ማለት ነው። እምነት በሃይላንድ በጥብጬ ለ3 ቀን ህፃን እንዴት ሰጠሽ እንዳትሉኝ በእጄ ነው እንዲያርግ ያጠባኋት። ጨረር ውስጥ ገብታለች። ጨረር የሚባል ነገር አለ። እዛ ውስጥ ገብታለች። ቢያንስ እስከ 3 ወር እዛ ትቀመጣለች ነው የተባለች ልጅቱ።
ከዛ ያችን እምነት ሰጠኋት። አምላከ ዮሐንስ አድንልኝ፣ እመሰክራለሁ። ልጄን ይዤ ታቅፌ ነው የምመሰክር አልኩኝ። ያው ልጄን ይዤ መጥቻለሁ። ከዛ እምነቱን እንደሰጠኋት ሶስት ጊዜ አጠባኋት። በእጄ እንዲች አድርጌ ማለት ነው። ትጠባለች፣ ጡት እንደምትጠባው ማለት ነው። ከዛ ሆዷ ተነፋ። እንግዲህ እቺ ልጅ መሞቷ ነው፣ ምን ይሻለኛል ብዬ አብረው ከኔ ጋር ያሉትን ሰዎች ስጠይቃቸው ልትድንልሽ ነው፣ በሽታው ሲለቅ እንደዚህ ነው የሚያደርጋቸው፣ ልትድንልሽ ነው አሉኝ። እውነትም እግዚአብሔር ደረሰልኝ፣ አምላከ ዮሐንስ ደረሰልኝ። ልጄ ጠዋት check ስትደረግ ማታ 10 ሰዓት ነው የሰጠኋት፣ ሌሊት 10 ሰዓት ማለት ነው እምነቱን የሰጠኋት። ጠዋት check 2 ሰዓት ላይ check ተደርጎ እንትኑ ወረቀቱ ሲመጣ ልጅቱ ቀንሷል፣ በጣም እየዳነች ነው፣ እንዴት ይሄን ሊሆን ይችላል ተብሎ እስከ በቃ ሊደበድቡኝ ሁላ ደረሱ። እንግዲህ ያን ያደረገልኝ እግዚአብሔር ነው። እግዚአብሔር ነው የሰጠኝ፣ እግዚአብሔር ነው ያዳነኝ። ጨረርም አላስገባትም አልኳቸው። ጨረር አስገብኝ፣ አላስገባትም። የሰጠኝ እግዚአብሔር ነው፣ አላስገባትም። ከዛ ባለሙያቱ ጋር ግብ ግብ ተያዘ። ልጅቱን አስገብኝ አለች። ታቅፌ ቁጭ አልኩኝ። ካላስገባሽ አትወጪም፣ አንድ ወር እዚህ ነው የምትቀመጪ አለችኝ። ቁጭ እላለሁ አንድ ወር አልኳት። ከዛ ከሰዓት በኋላ አልጋ ቦታ የለም ተባለና አስወጡን። ልጄም አለች፣ ይኸው ድናለች። ለእኔ ያደረገልኝ ብዙ ነገር ነው፣ ብዙ ነገር ነው። አባታችን አባ ዮሐንስ በመንፈስ እንዴት ይደርሳሉ አትበሉ፣ ይደርሳሉ። ስማቸውን ከጠራን በመንፈስ ይመጡልናል። 2008 ላይ እኔ ጸበልተኛ ሁኜ የበረከት ስራ ስንሰራ ማለት ነው። አይሰዱ ወፍጮ ቤቱን የምታውቁት ከሆነ ወደ ታች ስንወርድ ቦታው አስቸጋሪ ነው። መዳ እንትን ዱቄት ተሸክመን ስንመጣ ማለት ነው። ትንሽ ሰዎች ነን የሄድነው፣ ወደ 20 ሰዎች ማለት ነው። ብዙ ዱቄት ነበረ። መንፈስም ስለያዘኝ ብዙ ዱቄት ተሸክሜያለሁ። ከዛ ወደ ራሴ ሲመልሰኝ በቃ ደረጃቱ የድንጋይቱ ደረጃ በጣም አጭር ናት። ያችን ደረጃ እንዴት ብዬ ልለፍ? ሰው መጥቶ እጄን እስኪይዘኝ ድረስ ብጠብቅ ብጠብቅ ሰው የለም። ለካ እኔ ነኝ ብቻዬን የቀረሁ ወደኋላ ማንም የለም። ከዛ አምላከ ዮሐንስ አልኩኝ በልቤ፣ አፌን አልከፈትኩም። አምላከ ዮሐንስ ይሄን ዱቄት ጥየው ብሄድ መርገም ነው። የአባታችን እህል እንዴት መንገድ ጥየው እሄዳለሁ? ወይ ሰው ላክልኝ። እችን ድንጋይ እጄን ቢይዙኝ እኮ እችን ድንጋይ እወጣዋለሁ። አምላከ ዮሐንስ ድረስልኝ ስላቸው አይዞሽ ልጄ ነው ያሉኝ አባታችን። አይዞሽ ልጄ ብለው እጄን ጎትተው አወረዱኝ። እልል ብላችሁ አመስግኑት፣ እግዚአብሔርን አመስግኑት። አባታችንን በዚህ ሰዓት በእኛ ተናግረን በማንሰማው አስተምረው እንዳላስተማሩን አባታችን ነገ ሌላ ወደ ቦታ የምንሄደውን ሰዎች እዚህ የሰበሰበን የእግዚአብሔር ቸርነት ነው። አባታችን የሰጠን የእኛ ስራ አይደለም፣ የእግዚአብሔር ቸርነት ነው። እስቲ እውነቱን እናውራ። መቼ ነው እውነቱን የምናወራው? አባታችን ለእኛ ያደረጉልን ነገር መቼ ነው የምናወራው? በልባችን መልካም ነገር እያለ ክፉ ነገር አብረን ቡና እየጠጣን ምንሰማ ስንቶቻችን ነን? ለምንድን ነው ስለ አባታችን ማናወራው? ከኔ ጀምሮ ማለት ነው። ለምን? ለኛ እኮ ነው የሚኖሩልን። እሳቸው ባይኖሩ እኛ የት ነበር ነው? ሁላችን ቤተሰቦቻችንስ፣ ወንድሞቻችን፣ እህቶቻችን የታመሙት እስቲ በብዙ ባይሆን እኮ በትንሹ እንኳን የተደረገልንን ነገር እናመስግን። ለሰው ማውራት ቢከብደንም ለራሳችን ጸሎት ስናደርግ እንኳን አምላከ ዮሐንስ ተመስገን እንበለው። ለእኔ የደረሰልኝ አምላክ ለእናንተ የሚደርስላችሁ፣ ስሙን ጥሩት፣ ይደርስላችኋል፣ ይደርስልናል።
እኔ በድንግል ማርያም አማላጅነት፣ በእግዚአብሔር ቸርነት፣ በአባታችን እንባና ጸሎት የተደረገልኝን ተአምር በራማው ልዑል በቅዱስ ገብርኤል ተራዳይነት የተደረገልኝን ተአምር እንዲህ ስል እገልጻለሁ። እኔ ከዛ አውደ ምሕረት የመቆም የማይገባኝ ሰው ነኝ። ግን ልጄ በጣም ታመመችብኝ፣ ራሷን እንዲሁ ጸጉሯን በጣም ቆሰለ። ለ4 ዓመት ያህል በጣም ተሰቃየች ልጄ። እናት የሆናችሁ የእናትን ነገር ታውቁታላችሁና ማታ ላይ ሳለቅስ አድራለሁ። ቀን ከሰዎች ጋር ተቀላቅዬ እውላለሁ። ግን እንደዚህ የሆነ በሕክምናም በየትም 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 ለፍቻለሁ፣ ልትድን አልቻለችም። የራማው መልአክ ቅዱስ ገብርኤል የወንቅ እሸቱ አባታችን በመንፈስ አይለዩኝ እባክዎት እያልኩ እምነቱን የወንቅ እሸትን እምነት ለ4 ዓመት ያህል እንደዛ እየሆነች የቆየችውን ስቀባት ይጨሳል። ትምህርት ቤት ኩላ ኮፍያ ሳትለብሽ እንዳትመጭ፣ ጸጉር ቤትም እንዲሁ ስትስተካከል እንደዚህ ግልፍጥ እያለ ይሸታን፣ ቆስሏን በጣም ዝም ብሎ ልብስ ጋር ነው የሚያያዘው።
ሁለት የትራስ ልብስ እንደተያያዘ አሁኑንም ምንም አይለቅም። እንደዛ የሆነች ልጅ ስትሰቃይብኝ ነበረ። ከዛም በኋላ የወንቅሸትን እምነት በመቀባት ተስዬ እያለቀስኩ እባክህን ከአሜሪካ፣ ከደቡብ አሜሪካ፣ ከሰሜን አሜሪካ ሁሉንም በመንፈስ የምታድን አባታችን እባክዎት አይለዩኝ እያልሁ እያለቀስኩ ይህን የመሰለ ጸጉር በዕሎ ታዩታላችሁ። ጭራሽ መላጣ ነው የነበረ፣ ምንም ምንም የሌለው እንደዚህ እንደ ፊቷ ነው የነበረ። ፊቷን ነበር የሚመስለው። ግን ዛሬ ፈጣሪ ይመስገን የራማው ልዑል እናቴ የሰዲቷ ድንግል እንዲሁና በጣም ተደስቼ እኖራለሁ። ለእኔ የደረሰው ለእናንተ ይድረስላችሁ። እኔ መናገር ብዙንም ስለማልችል ነው እንጂ የእኔ የተደረገልኝ ወንቅሸትን በ98 ጀምሬ ነው የማውቀው። ግን እንዴት ለምን እንዲህ እሆናለሁ ለምንም አላልኩም። ማልቀስ ነበረ ስራዬ። ግን ልጅቷ እንዲያውና የምትቀር ነበር የመሰለኝ ሳያት ማለት ነው። ግን የወንቅሸቱ ገብርኤል ለእኔ የደረሰ ለእናንተ ይድረስላችሁ ስለማልችልበት ነው። አባታችን በሰላም ሀገዳማችን ይመልስልን። በጣም ናፍቆኛል አባዬ። አባዬን እኔ ሁሌም ባለ ሁሌም ባያቸው ደስ ይለኛል። አባታችን በሰላም ይምጡልን። ወንቅሸት ሁል ጊዜ ማኛ ጋር እንዲዘምሩ ያደርግልን። አመሰግናለሁ።
ይኸው እኔ የመጣው ወረዳ ባህር ዳር ቀበሌ አድሻ፣ ስሜ ጥሩ ቀን እባላለሁኝ። በቁርጥማት በሽታ ተበክዬ ስኖር ቅዱስ ገብርኤል እባክህን አንተ አድነኝ፣ አንተ ፈውሰ ብዬ ወደ ገዳሙ ቦታ ስመጣ ልክ በመጣው በ7 ቀኔ እንደ ስጋ እንደ መግል እየሆነ እየፈነዳ ወጣልኝ። እልል ብላችሁ አመስግኑልኝ። እዛ በመቀጠል ይኸው ሲመጣብኝ ቁርጥማት በሽመላው መወጣ የነበረ ልክ ካደርኩበት ስብርብር ያደርገኝ ነበረ። ከዛ በኋላ ልክ ሳለቅሱዬ ልክ ምሸቱን በጎ ስሆን ነው እዛ በኋላ መንቀሳቀስ ምንችል። እዚህ ከመጣው ግን በግሬ ፈነዳ በኋላ እምነቱን ጸበሉን በማለት ተፈጉሻለሁና እልል ብላችሁ አመስግኑልኝ።
እኔ የመጣሁት ከወረታ ነው። ለምስክርነት ለመስጠት ነው። ምስክር የምሰጠው አንድ የጓደኛዬ ምሽት ታማ በጣም በጣም ለሞት ደርሳ ነበር። አሁን ከ2 ወር በፊት እና በጣም ሕፃን ልጆች አንድ ሶስት ትታ ነው ከ6 ዓመት በታች ያሉት በጣም ልጆቹ እና ሲያሳዝኑኝ በጣም ሴትዮቱ በጣም ልትሞት ነበር። በጣም ሲያሳዝነኝ ይቺ ሴትዮ አይዞሽ አትሞችም፣ ቆይ የሆነ ጸበልና እምነት አለ እሱን እሰጥሻለሁ፣ አንቺ ከሞት ተርፊያለሽ፣ አይዞሽ አትፍሪ፣ እኔ እንኳን ከአፈር ስቀላቀል አይቼዋለሁ፣ ምንም አልተርፍም፣ አዲስ ምንም አልተርፍም ትለኛለህ፣ አይዞሽ ትተርፊያለሽ፣ ቆይ ምንም አትስቢ፣ አትጨነቂ ብዬ ያን ጸበልና እምነት የወንቅ እሸትን ስሰጣት አልቅሼ ማለት ነው ከቤቴ አልቅሼ የበረሃው መና የወንቅ እሸቱ ቅዱስ ገብርኤል እንዳታሳፍረኝ፣ ይህንን ታሪክ የሰራ እንደሆነ በፊቱ ቁሜ ምስክር እሰጣለሁ፣ እኔ ምስክር በፊቱ በሕዝቡ ፊት እሰጣለሁ ብዬ ያን ጠበልና እምነት ስሰጣት ያቺ ሴትዮ ድና አሁን ልጆቿንን እየመገበች ትገኛለች። ለእኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተ ይድረስላችሁ። እግዚአብሔር ይስጥልን።
የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እኔ የመጣሁት ከባህር ዳር ማህበረ በኩራት ነው። ትውልድ ቦታዬ ደግሞ ደቡብ ጎንደር ስማዳ ወረዳ ነው። አያቴ ደፍተራ ነው የነበረ። አያቶች ተለያይተው ነው የሚኖሩ። እሱ ደፍተራ ነው። ሴቲቱ አያቴ ደግሞ መልኩሳለች። ከበሽታዬ ድኜ ተፈውሼ ሁሉን ነገር አግኝቼ የአባቴ የአያቴ በጣም ያሳስበኝ ነበረ። 80 ምናምን አመቱ ነው እና እንዲህ ብሎ ሁሌም እንደጠነቆለ ደፍተራ እንደሆነ ሊሞት ነው እያልኩ እዚች አውደ ምሕረት አለቅስ ነበር። አሁን አያቴም መጽሐፉን ወንዝ ጥሎ መልኩሶ ይገኝልኛል። ለእኔ የደረሰ አምላከ ዮሐንስ ለእናንተም ይድረስላችሁ። እንዲሁ ደግሞ የአጎቴ ልጅ ነበረች። ሁሌ ስትደውልልኝ ወንቅሸት ነኝ እላታለሁ። የበዓል ከወንቅሸት ያው ብዙም ፍቅር የላትም፣ ደስ አይላትም። እና የሆነ ሰዓት ላይ መጥታ ከኔ ከ4 ወር በፊት ነው የእሱ 15,000 ብር የተገዛ ስልክ የኔ ደግሞ 10,000 ብር የተገዛ ስልክ ነበረ። እሱም በአንድ ቦርሳ ይዛ ቤተ ክርስቲያን እንሄዳለን የሚካኤል እና ከኔ ስልክ ጀርባ የአባታችን ፎቶ አለ። ከፖርሳዋ የአባታችን ፎቶ አለ። እሱን ይዛ ቁማ እያለ ቤተ ክርስቲያን ላይ የእኔ ስልክ ቀረ፣ የእሷ ስልክ ተወሰደ። ከዛ በኋላ አዎ በአባታችን የእግዚአብሔር መንፈስ እንዳለ አሁኑን አወኩ ብላ እህቴም የወንቅሸት ፍቅር ገብቷት ትገኝልኛለች። እንዲሁ ደግሞ የዛሬ ወር ማህበረ በኩራት ከባህር ዳር ማህበረ ኩራት ሲሄድ ከጎረቤት አንድ ልጅ ይዤ ሄዳለሁ። ወንቅሸትን ያውቃል ልጁ፣ ግን ማህበረ በኩራት አልተቀላቀለም እና ይዤ ሄድኩኝ። ከማህበረ በኩራቱ ሄደን ቆይተን ያው አባታችን ከ8 ሰዓት በኋላ ያስተምራሉ ሲባል ስራ ስለነበረው እሱ ወደ ስራው ሄደ። እኔ ግን አባታችን ትምህርት ሳንጨርስ አልሄድም ብዬ ቆየውና 10 ሰዓት አካባቢ ነው ወጣውና ቀበሌ 13 ነው የምኖር። ወደዛ ሄድኩ። ወደዛ ሲሄድ ልክ 11 ሰዓት ቤት ላይ ስደርስ ተደወለልኝ ከጎረቤት፣ ጠዋት የወሰድሽው ልጅ ታሟል፣ የት ነው የወሰድሽው ተብሎ ተደወለልኝ። እሺ ብዬ ሄድኩኝ። ከማህበረ በኩራቱ የጽዋ ኪንቶ ይዤ ሄጃለሁ። ይዤ ሄጄ የት ወስደሽ ነው ምናምን ሲሉኝ ማህበረ በኩራት ነው የወሰድኩት መንፈሱ ነው አልኳቸው። ስላቸው ያው ብዙም ደስ አላላቸውም። ያችን ያስኳትን ኪኒቶ እንካ ጠጣ ብዬ ስሰጠው ለልጁ ኪኒቶውንማ ጠጥቼው መጥቻለሁ፣ የአባታችን ትምህርት ነው ያቃጠለኛልና መንፈሱ ጩሆ እዛው ከፊቱ ላይ እባቡ ወጣለት። ኪኒቶውን ጠጣ በአባታችን ትምህርት። እና ማህበረ በኩራት ማለት እጅጉን እንጃ ቃላት ነው የሚያጥረኝ። እንዲሁ ደግሞ 2013 ላይ ወደዚህ መምጣት አይቻልም ነበረ በኮሮና ሰዓት። እዚህ መምጣት ስላልቻልኩኝ ወደ ጣና ክብራን ገብርኤል ሄድኩ በዓል ለማክበር። ከዛ ሄጄ እያለ ያው ውስጥ ላይ ገብተን ሴቶች ማስቀደስ አንችልም። ክብራን ገብርኤል ለጉብኝት ሄድን። ቅዳሴ እስኪወጣ ድረስ እንጦስ ገዳም ለጉብኝት ሄደን ጭቃ ነክቶናል ዋሻ ውስጥ ገብተን ስንወጣ እና ዳር ላይ ልታጠብ ስሄድ ሶስት ሁነን እየሄድን እያለ ወደ ጀንበር መግቢያ እንደዞርኩ ነው አንሸራተተኝና የአባታችን ፎቶ ይዣለሁ፣ ከወንቅ እሸት የገዛሁት ማህደር ይዣለሁ። አንሸራተተኝና ባህር ውስጥ ገባው። ጣና እንግዲህ ጣና ማለት ብዙ ልጆችን የበላ ቦታ ነው እና ቀጥታ ስገባ በቃ ገባውና ሁሉ እንዳለ ገብቼ ከአንገቴ አንገቴ ስደርስ ከስር ርቀት አለው መድረስ አልችልም። እንኳን የኔ ቁመት ሌላም ሰው ይጠልማል። ድንጋም የለ ዝም ብሎ በራሱ አቆመኝ። ተንሳፍፌ ቆምኩኝ። ቆሜ ያለ ወደ አንዱ መጥቶ ምዝዝ አድርጎ አወጣኝ። መዞ ሲያወጣኝ ከወንቅ እሸት የወሰድኩት ማህደር እና የአባታችን ፎቶ ምንም ውሃ ሳይነካው፣ እኔ ግን እስከ አንገቴ ውሃ ገብቼ ወጣው። ለእኔ የደረሰ አምላከ ዮሐንስ ለእናንተም ይድረስላችሁ። አባታችን በሰላም ወደ ገዳማችሁ ይመልስልን። ስላዳመጣችሁኝ አመሰግናለሁ።
እኔ እንዲህ ስል እመሰክራለሁ። የሆነች ልጅ መራመድ አችልም ነበር። ቅዱስ ገብርኤል ዝናህን ሰምቼ ነው የመጣሁና እሷ በእግሯ መሄድ ተቻለች፣ ቆሜ እመሰክራለሁ እያለሁ ግን በ11 ቀኗ በእግሯ ሄዳለች። እልል ብላችሁ አመሰግኑልኝ። እኔ እዚህ መጥቼ ኃይለኛ መንፈስ ነበረብኝ፣ ግን እሱን ተፈውሼ እገኛለሁ። ድግምቱም ቡዳውም ነበረብኝ፣ እሱን ተፈውሼ እገኛለሁ። አመሰግናለሁ።
ከብዙ በጥቂቱ መሰክራለሁ። ስሜ ሱራፌል መንግስቱ እባላለሁ። የመጣሁት ከሰባታሚት ነው እና ማለት ነው እናቴ በጣም ደም ይፈሳታል። ደም ሲፈሳት በአጋጣሚ የለውም ነበረ። ተደወለብኝና በእድ በጎን ያጥባታን በጎን ደም ይፈሳታል። የወንቅሸቱ ቅዱስ ገብርኤል አናንያ አዛርያ ሚሳኤልን ከእሳት ነበልባል ያወጣ ፈጥነ ድረስላት ብዬ እምነቱን በመቅባት ወዲያው ደግሞ አቆመላት። ከዛ በኋላ እሄዳለሁ ብላ እመጣለሁ እያለች ታስባለችና ህመሙ ወዲያው እንደዳነላት ለመቅረት አሰበች። ከዛ በኋላ ሰንብቶ ይመጣል። ከዛም ቀበውት ባለበት ቆመ። አሁን እናቴ ወደዚህ መጣ ተፈውሳ ትገኛለች። ደግሞ እህቴ ጆሮዋ ይመግል ነበርና በጣም ይመግላል። ከዛኔ በኋላ መጣ ከቤተሰብ ጆሮዬ እንደዚህ ሆኖ ምናምን እያለች በጣም እያዘነች አማዘር ጋራ እኔ care አልሰጠኋትም ነበር ብዙ። ከዛ በአጋጣሚ ከጆሮዋ ነፍሳት በወጣ ጊዜ ምንድነው ምናምን ስላቸው እንደዚህ ምናምን አሉ። ከዛ በኋላ የወንቅሸቱ ቅዱስ ገብርኤል እንኳን አንቺ ሙት ያነሳም ብዬ ማለት ነው ወዲያው እምነቱና ጸበሉን በጆሮዋ እንደከተትኩት ከበሽታዋ ድናለች። መጣ በዚህ ተጠምቃ አሁን ድናለች። ለኔ የደረሰ ለእናንተ የሚደርስላችሁ።
በአጋጣሚ ደግሞ እኔን በጣም እንደ ወባ ያንቀጠቅጠኝና በጣም አመመኝ። በአጋጣሚ ስራ በሄድሁበት ቦታ በጣም ሲያመኝ ምንም ማድረግ አይቻልም አልኩና በማርሰው እርሻ ላይ ያለውን አፈር በሰውነቴና አናቴን እንደቀባሁት ወዲያውኑ እስቲ አምላክ ዮሐንስ ታምርህን ግለጥ ብዬ ከዛ በሽታ ወዲያውኑ ያመመኝ ህመም አቁሞልኛል። ለእኔ የደረሰ ለእናንተ የሚደርስላችሁ። አባታችን ርዕሰ ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ በእነሱ እንባና ጸሎት ቤት በጣም ትንሽ ቤት ነበረችን። አሁን በጣም ትልቅ ቤት ሰርተን ማዘር ከመጣች ጀምሮ በረከት በበረከት ተጥለቅልቀናል። አባታችን በሰላም ወደ ገዳማቸው ይመልስልን። አባታችን ቅዱስ ገብርኤል አምላክ ዮሐንስ ግና ቅዱስ ቂርቆስ ደብረ ዘይት አሰድ ማርያም ጥላ ከለላውና ትጠብቅልን። አባታችን ለዘላለም ይኑርልን። ወስብሐት ለእግዚአብሔር።